አርዕስተ ዜና። ፍርድ ቤት በዋስ እንዲወጡ የፈቀደላቸው ሁለት የሸገር ኤፍኤም ጋዜጠኞች እስካሁን ታስረው እንደሚገኙ ተረጋግጧል። ሁለት የሸገር ኤፍኤም ጋዜጠኞች ከ2 ሳምንት በፊት በቁጥጥር ስር ውለው ሜክሲኮ ታስረው እንደሚገኙ የሚታወስ ነው። ዋና አዘጋጁ ጋዜጠኛ እሸቴ አሰፋ በወቅቱ ከታሰረበት ከሰዓታት በኋላ መለቀቁ የሚታወስ ሲሆን፣ አርታኢዋ ትዕግስት ዘሪሁንና ሪፖርተሯ ምንታምር ጸጋው ግን አሁንም ሜክሲኮ በሚገኘው ፌዴራል ፖሊስ ማቆያ እንደሚገኙ ሚዲያችን አረጋግጧል። በትላንትናው ዕለት ፍርድ ቤት እያንዳንዳቸው በ50 ሺህ ብር ዋስትና እንዲፈቱ ቢፈቅድም ጋዜጠኞቹ እስካሁን አለመፈታታቸው ታውቋል። ሸገር ኤፍኤም በበኩሉ በጉዳዩ ዙሪያ ዝምታን የመረጠ ሲሆን፣ በራሱ ጋዜጠኞች እስር ዙሪያ የሰራውን የዜና ዘገባ ከገጾቹም አንስቶታል። ትላንት ዋስትናቸው ከተፈቀደ በኋላ ይፈታሉ የሚል ተስፋ ነበረን፣ እስካሁን ሰዓት ግን ይህ አልሆነም ያለው አንድ የመረጃ ምንጭ ሁለት ሴት ጋዜጠኞች በዓልን ጭምር በእስር ማሳለፋቸውን ለቤተሰቦቻቸው ከፍተኛ የስነ ልቦና ጉዳት አምጥቷል ብለዋል። ተቋሙ እንኳ ድምፅ ሊሆናቸው አልቻለም። እንደታሰሩ መታሰራቸውን ከዘገበ በኋላ አጥፉ ተብለው ነው ያጠፉት ሲልም ገልጿል። ሁለቱም ሴት ጋዜጠኞች ናቸው። ይሁንና የሙያ ማህበራትም ሆኑ ሚዲያዎች እንዲሁም የሴት መብት ተቆርቋሪዎችም ሁሉም ጉዳዩን እያነሱት እንኳ አይደለም ሲሉም ወቅሷል። ማንም ድምፅ እየሆናቸው አይደለም በማለት የተሰማውንም ለሚዲያችን አጋርቶናል። ጋዜጠኞቹ የታሰሩት በጤና ባለሙያዎች የስራ ማቆም አድማ ዙሪያ ከ2 ሳምንት በፊት በነበረ ዜና ዙሪያ መሆኑን የሚዲያ ምንጮቹ ጠቁመው፣ ዋና አዘጋጁ የተለቀቀው ዜናው ሲለቀቅ በስራ ላይ እንዳልነበር በመታወቁ ነው ብለዋል። ሸገር ኤፍኤም ለበርካታ ዓመታት እጅግ የበዙ ለመንግስት ግብዓትነት ጭምር ሆነው የሚያገለግሉ መረጃዎች ላይ ሲሰራ የነበረ ሚዲያ መሆኑም የሚታወስ ነው። ጥፋት እንኳን ተሰርቶ ከሆነ በብሮድካስት ሕጉ መጠየቅ እየተቻለ ወደ እስር መሄዱ አሳዝኖኛል በማለት አንድ ሌላ ባልደረባ ተናግረዋል። የኬንያ ፓርላማ አባል የሆኑት ፋራህ ማአሊም ኤርትራ፣ ሶማሊያ፣ ጅቡቲ እና ሱዳን የጠቅላይ ሚኒስትር አብይን ጨምሮ የኢትዮጵያ መንግስታት በቀጠናው ያራምዱታል ያሉትን የማናለብኝነት ፖሊሲ ለመመከት የጋራ ወታደራዊ ትብብር ስምምነት እንዲፈራረሙ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ጥሪ አድርገዋል። የፓርላማ አባሉ ጥሪ እያነጋገረም ይገኛል። ኢትዮጵያን ከእስራኤል ጋር ያመሳሰሉት ማዕሊም ኢትዮጵያ ልክ እንደ እስራኤል በሐሰት ታሪክና በምዕራባውያን ያልተቆጠበ ድጋፍ አቅሏን ስታለች በማለት ተችተዋል። ማዕሊም ከሶማሌ ጋር የምትዋሰነዋን የኬንያን ጋሪሳ ግዛት የሚወክሉ የፓርላማ አባል ሲሆኑ፣ በኢትዮጵያ መንግስት ላይ በተደጋጋሚ የከረረ ትችትና ተቃውሞ በማቅረብም ይታወቃሉ። በሌላ ዜና ፕሬዚዳንት ኢማኑኤል ማክሮን የባለቤታቸውን ጾታ ሊያስፈትሹ መሆኑ ተሰምቷል። የትዳር አጋራቸው ቀዳማዊት እመቤት ብሪጅት በተደጋጋሚ ጾታቸውን የቀየሩ ወንድ እንጂ ሲወለዱ ሴት አልነበሩም የሚለውን ወቀሳ ለአንዴና ለመጨረሻ ጊዜ እልባት እንዲያገኝም ሊያስፈትሿቸው ነው እየተባለ ይገኛል። ከፍተሻው በኋላም ፕሬዚዳንት ማክሮ ሚስታቸውን በፎቶና በሳይንሳዊ ማስረጃ ሴት መሆኗን ለዓለም ያሳያሉ ተብሎ ይጠበቃል። ቀዳማዊ እመቤት ብሪጅት በወርሃ ግንቦት በቪየትናም ጉብኝታቸው ወቅት የባለቤታቸውን ፊት ጥፊ በሚመስል መልኩ ሲገፈትሩት መታየታቸውን ተከትሎ በጾታቸው ጉዳይ እውነቱ እንዲታወቅ ግፊት እየተደረገባቸው ይገኛል ሲል ቢቢሲ ዘግቧል።